ያለፈው ፍቅራቸውን እንደገና አድሰውት ሰሞኑን አጀብ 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 ያሰኙት ፍቅርዬና አብርሽ ዛሬ ደግሞ በአዲስ ነገር ተከስተዋል። የዛሬው ደግሞ እንዲህ መሆን አለበት እንዲህ ያስብላል። አዎ ግዴታ ነው ያስብላል። ደግሞ በአንድ በኩልም የኔ ብርቅዬዎች እንዴት እኮ እንደምታምሩ! የልጅነት ፍቅር ታድሶ እንደገና እንደ አበባ ፍንድቅድቅ ማለት እንዴት አባቱ ይጣፍጣል! Wow ብለናል፣ ያስምረላችሁ ብለናል። የዛሬው ደግሞ ለየት ባለ ነገር ነው። ሰሞኑን እኔ እናንተ መነጋገሪያ ሆነናል። ፍቅርዬ ዛሬ ለየት ያለ ጥያቄ ልጠይቀው ነው አብርሽን እየጠራችሁ። እንግዲህ ሰሞኑን እኔ እናንተ መነጋገሪያ ሆነናል። በአብዛኞቹ ዘንድ አሪፍ ነው፣ ቀጥሉበት፣ ተመችታችሁናል፣ ፍቅራችሁ ስለታደሰ እየተባልን ነው። በአብዛኛው በኩል ደግሞ ከባድ ነቆራ እየደረሰብን ነው። ይሄ ነገር ደግሞ በጣም ስጋት ፈጥሮብኛል። ስለዚህ እኔ ደግሞ ይሄንን በእኔ ውስጥ ስጋት ስለተፈጠረ ምናልባት በአንተ ውስጥም ስጋት ተፈጥሮ የኔና የአንተ ፍቅር ልክ እንደ ድሮ ትንሽ ተራምዶ ሊያቆም ይችላል። የድሮ እንኳን 5 ዓመት ነው እና ሊያቆም ይችላል። ይህ እንዲሆን ደግሞ አልፈልግም። አሁን በድጋሚ ቃል ልትገባልኝ ትችላለህ ወይ የሚለውን ከባድ ጥያቄ ነው ያቀረበችለት ፍቅርዬ። አብርሽም ያው ምንድን ነው እያልሻልሽው? እኔ አሁን ላይ አልተረዳውሽም አላት። በትትናና በትዕግስት ፈገግ እያለ ነው የሚያወራት። የአብርሽማ ትዕግስት የዋህነት የተለየ ነው። እኛም በጉጉት ጠበቅን፣ ምን ይመልስላት ይሆን ለፍቅርዬ ብለን። እሱም እንዲህ ሲል መለሰላት፣ ማንም የፈለገውን ነገር ይበል፣ አንቺ ያኔ ጊዜ ብንለያይም ዛሬ ብቻዬን በሆንኩበት ሰዓት ነው የመጣሽው ወደ እኔ ህይወት በድጋሚ፣ እኔም ወደ አንቺ ህይወት የመጣሁትኝ ያንን የድሮውን ፍቅራችንን እንደገና አድሰነዋል። ዛሬ ላይ ማንም ምንም ቢል አልከዳሽም፣ አልለይሽም፣ እስከ መጨረሻው ድረስ እንራመዳለን ሲልም ቃል ገባላት። ፍቅር ይሄ ጥያቄ የተመለሰ አልመሰላትም። ፊቷ እንደ መቀየም የከፋው መስሏል። አብርሽ ደግሞ ስለሚጨንቀው እና እርግጠኛ መሆኑን ለማረጋገጥ ያክል ሳቂልኝና እስቲ ሳቂልኝ ሳቂልኝ እና ከዛ በኋላ እኔ ልመን አላት። ፍቅርዬም ፍልቅልቅልቅ ብላ በሳቅ አረጋገጠችለት ማለት ነው። እንግዲህ ምንድን ነው እያሉ ያሉት? እኛ የማንንም ወሬ አንሰማም፣ የእኛ ፍቅር ታድሷል፣ እጅ ለእጅ ተያይዘን እስከ መጨረሻው እንጓዛለን፣ አትገረሙ፣ እኛንን የምናስገርማችሁ ፍቅራችንን አድሰን እንደገና ያ ፍቅራችን አብቦ የልጅነት ፍቅራችንን አድሰ ነው አብቦ እናስገርማችኋለን ሲሉም ተናግረዋል ማለት ነው። ይሄማ አጀብ አጀብ ያስብላል። አብርሽስ እኔ እዚ ጋ አንድ ጥያቄ ፈጥሮብኛል። አብርሽ ምን ያክል ሩታ ብትበድለው ነው? ምን ያክልስ ለሩታ ያለው ቦታ አሁን ላይ ቢጠፋ ነው ከውስጡ እንደዚህ አጠርና መጠን ያለ ምላሽ ለፍቅርዬ ሊመልስላት የቻለው? ለዛውም እኮ ከፈገግታ ጋራ ነው የመለሰላት። ይሄን ነገር ግን አስቦበት ነው እንዴ እንደዚህ በአጭር ሰዓት ውስጥ አረኔ በጭራሽ አልለይሽም ከዚህ በኋላ ሊላት የቻለው? ከልቡ ነው እንዴ ያስብላል። ነገር ግን ከፈገግታ ጋር የተጨመረ ነው፣ ከልቡም ይመስላል። ፍቅርዬ ግን ያው አልተዋጠላትም ነበረ። አይ ይዋጥልሽ ብሎ እንዲዋጥላት አድርጎ ፈገግታዋን አምጥቶታል ማለት ነው። ይሄ ግን በጣም አስገርሞናል። አሁን ላይ እኛ ያላፈቀርን ማፍቀር አንፈልግም፣ እኛ ፍቅር እንደዚህ ከሆነ ይቅርብን ብለን እጃችንን አጣጥፈን ተቀምጠናል። ይሻላል ይሻላል አፍቅረን ወየው ወየው ከማለት ይሻላል ይሻላል። አዎ እንዲህ እንደ አብርሽ አይነት ወንድ የዋህና ገራገር አፍቅረን አንዷ የድሮ ex መታ ብድግ ከምታደርግብን እጃችንን አጣጥፈን ብንቀመጥ ነው የሚሻለው። ውዶች እንዳታስቡት እያልኳችሁ ነው፣ እንዳታስቡት እንዴ። ምክንያቱም በአንድ ጊዜ እኮ እንደዚህ እርስት ማድረግ አይከብድም እንዴ? አሁን እኮ ሩታን እርስት እንዳደረጋት እኮ ነው አብርሽ የሚታይበት ፈገግታው ምናምን። ከፍቅርዬ ጋማ ሲሆን ፈገግታው አይጣል ነው ፈገግታው። አብርሽ ደስታው እኮ ፍቅርዬም እንደዛው ፍልቅልቅ የምትለውስ። ዛሬ ደግሞ ለአብርሽ ምሳ የምጋብዘው ፍቅርዬ ናት። ደስ ብሎታል። ፍንጥዝ ሲል ነው ተያይዘው የሄዱት። Wow ብለናል። ይሄ ፍቅር ግን እስከ የት እንደሚራመድ እኔ በጣም ጥያቄ ፈጥሮብኛል። እስከ ምን ድረስ ሊራመድ ይችላል? ኦ እኛ የሚዲያ ወሬ ይሄ አሉባልታ የሰው ወሬ ምናምን አንሰማም ጭራሽ ብለዋል። የኔና ያንቺ ፍቅር እውነት ነው ማለት ነው። የእናንተ ፍቅር እውነት ነው ማለት ነው። አዎ የሰው ወሬ አያስፈልግም። ዝጋ ዝጋ በጣም አሪፍ የሆነ ምላሽ ነው አብርሽ የመለሰው። አው የሰው ወሬ ያው የሰው ወሬ ነው እና የሰውን ነገር መስማት ነው ከሩታ ጋር ያለያየው። ስለዚህ እንግዲህ እኔና አንቺ የሰው ወሬ መስማት የለብንም። ማንም የፈለገው ሊል ይችላል። ነገር ግን እኔና አንቺ ጋር ፍቅር ያሸንፋል እያላት ነው ያለው ለፍቅርዬ ማለት ነው። ፍቅርዬ ልክ እንደ ስሟ ደግሞ ፍቅር ናት ልጅቷ ራሱ። Wow አብርሽ እንግዲህ ያዝልቅላችሁ ነው የምንለው እኛ ሰው እንደዚህ ፍቅር በፍቅር ሲሆን ደስ ነው የሚለን። ለምን ተፋቀራችሁ ምናምን አንልም እኛ። አብርሽ በተለይ ደግሞ ደስተኛ ከሆነ እኛም ደስተኛ ነን።